ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው በቀን አንድ አቮካዶን ብትመገቡ የምታገኙትን አስደናቂ የጤና ጥቅሞችን፣ አንድ አቮካዶ በውስጡ ምን ያክል ንጥረ ነገሮችንና ቫይታሚኖችን ይይዛል፣ እንዲሁም ደግሞ አቮካዶን ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን በዚህ ቪዲዮ ላይ አጠር አድርጌ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። አቮካዶ ብዙ አይነት ንጥረ ነገሮችን ይዟል። አቮካዶ የምግብ መፈጨትን ለማሻሻል፣ የድብርት ስጋትን ለመቀነስና የአጥንት መሳሳትን ለመከላከልና የልብ ህመም ስጋትንም ይቀንሳል። አቮካዶ በሞቃት የአየር ጠባይ ውስጥ የሚያድግ ፍራፍሬ ነው። አቮካዶ ከፍተኛ መጠን ያለው monounsaturated fatty acid ን ያቀርባልና በብዙ ቫይታሚኖችና ማዕድናቶችም የበለጸገ ነው። አቮካዶን ወደ ተለያዩ ጤናማ አመጋገብ ማካተት ብዙ ጥቅሞችን ያስገኛል። አንድ መካከለኛ መጠን ያለው አቮካዶ ወይም ደግሞ 200 ግራም ገደማ የሚመዝን አንድ አቮካዶ ካሎሪ 322፣ ጠቅላላ ስብ 29 ግራም፣ የ saturated ስብ 4 ግራም፣ የ monounsaturated ስብ 19.7 ግራም፣ polyunsaturated ስብ 3.5 ግራም፣ ኮሌስትሮል 0 ሚሊግራም፣ ሶዲየም 14 ሚሊግራም፣ ጠቅላላ ካርቦሃይድሬት 17 ግራም፣ የአመጋገብ ፋይበር 13.5 ግራም፣ ስኳር 1 ግራም፣ ፕሮቲን 4 ግራምን ይይዛል። በአንድ አቮካዶ ውስጥ በርካታ ቫይታሚኖችና ማዕድናቶችም ይገኛሉ። ቫይታሚን ኬ 26% በቀን የሚያስፈልጋችሁን፣ folate 20% በቀን የሚያስፈልጋችሁን፣ ቫይታሚን ሲ 17% በቀን የሚያስፈልጋችሁን፣ ቫይታሚን ኢ 15% በቀን የሚያስፈልጋችሁን፣ ቫይታሚን ቢ6 13% በቀን የሚያስፈልጋችሁን፣ ፖታሲየም 28% በቀን የሚያስፈልጋችሁን፣ መዳብ 19% በቀን የሚያስፈልጋችሁን፣ ብረት ወይም ደግሞ iron 6% በቀን የሚያስፈልጋችሁን እናም ማግኒዥየም 14% በቀን የሚያስፈልጋችሁን ይሰጣችኋል። አቮካዶ ለአይን ጤና ጠቃሚ የሆኑትን እንደ lutein ናም zeaxanthin ያሉ የ antioxidant ኦችም ምንጭ ነው። በአቮካዶ ውስጥ በአብዛኛው ካሎሪ የሚገኘው ከስብ ነው። ነገር ግን በአቮካዶ ውስጥ ያሉት ቅባቶች በአብዛኛው ለልብ ጤናማ የሆኑ የ monounsaturated ስብ መሆናቸውን ልብ ማለት ያስፈልጋል። እነዚህ ቅባቶች የልብ ጤናን ለማሻሻል፣ ክብደትን ለመቆጣጠር እና እብጠትን ወይም ደግሞ inflammation ን መቀነስን ጨምሮ የተለያዩ የጤና ጠቀሜታዎችንም ይሰጣሉ። በአንድ መካከለኛ አቮካዶ ውስጥ 13.5 ግራም የአመጋገብ ፋይበር ይገኛል። ፋይበር ደግሞ ለምግብ መፈጨት ጤና ጠቃሚ ነው፣ ምክንያቱም የአንጀት እንቅስቃሴን ለመጠበቅ ይረዳል እናም ለመጥገብ ስሜትም አስተዋጽኦ ያደርጋል። አቮካዶ ከ macro ንጥረ ነገር ይዘቱ በተጨማሪ በተለያዩ ንጥረ ምግቦች የበለጸገ እናም የተለያዩ አስፈላጊ ቪታሚኖችና ማዕድናቶችንም ያቀርባል። በተለይም በቫይታሚን ኬ፣ በቫይታሚን ሲ እናም በቫይታሚን ኢ እንዲሁም folate እናም በፖታሲየም የበለጸገ ነው። በአጠቃላይ አቮካዶ ለተመጣጣኝ አመጋገብ ጠቃሚ የሆነ ፍራፍሬ ነው። ይህም ጤናማ ስብ፣ ፋይበር፣ ቪታሚኖችና ማዕድናቶችን በመቀላቀል ለአጠቃላይ ጤና እናም ደህንነት አስተዋጽኦ ያደርጋል ማለት ነው። ስለዚህ በቀን አንድ ፍሬ አቮካዶን በአመጋገባችሁ ውስጥ ብታካትቱ የምታገኙትን አስደናቂ ጥቅሞችን ደግሞ አሁን በዝርዝር ልንገራችሁ። አንደኛ፣ የተሻለ የልብ ጤና ይኖራችኋል። አቮካዶ የ monounsaturated ስብን በውስጡ የያዘ ሲሆን መጥፎ የኮሌስትሮል መጠንን በመቀነስ ለልብ ህመም ተጋላጭነትን ይቀንሳል። ሁለተኛ፣ ክብደትን ለመቆጣጠርም ይረዳል። አቮካዶ ከፍተኛ የካሎሪ ይዘት ያለው ቢሆንም የምግብ ፍላጎትን በመሙላት የተሻለ የሰውነት ክብደትን ለመቆጣጠር ያስችላል። ሶስተኛ፣ የምግብ መፈጨትን የተሻለ ለማድረግም ይረዳል። አቮካዶ በፋይበር የበለጸገ ሲሆን ይህም የምግብ መፈጨትን ይረዳል እናም የሆድ ድርቀትንም ይከላከላል። አራተኛ፣ አቮካዶ የደም ግፊትን ለመቀነስ ይረዳል። አቮካዶ የደም ግፊትን ለመቆጣጠር እናም ለደም ግፊት ተጋላጭነትን ለመቀነስ የሚረዳ ፖታሲየም የተባለ ማዕድንን ይዟል። ፖታሲየም የደም ግፊትን ለመቀነስ የሚረዳ ማዕድን ነው። አምስተኛ፣ የተሻለ የአይን ጤናን ይጠብቃል።
አቮካዶ የ lutein እናም የ zeaxanthin ጥሩ ምንጭ ሲሆን አይንን ከእድሜ ጋር ተያያዥነት ካለው የ macular degeneration በሽታ ለመከላከልም ይረዳል። ስድስተኛ፣ የቆዳ ጤንነትንም ይጠብቃል። በአቮካዶ ውስጥ የሚገኙት ቫይታሚን ኤ እና ቫይታሚን ሲ ቆዳን በአልትራቫዮሌት ጨረሮች ከሚደርሰው ጉዳት በመጠበቅ ጤናማ ቆዳን ለማዳበር እናም collagen ን ለማምረትም ይረዳል። ሰባተኛ፣ የተሻለ ስሜት እንዲኖራችሁም ይረዳል። አቮካዶ folate የተባለ የቢ ቪታሚንን ይይዛል። Folate ደግሞ ለአእምሮ ጤንነት ጠቃሚ ሲሆን ስሜታችንን ለማሻሻል እናም ድብርትን ለመቋቋምም ይረዳል። ስምንተኛ፣ የተሻለ የአንጎል ተግባርንም ይደግፋል። አቮካዶ በጤናማ ቅባቶችናም በ antioxidants የበለጸገ ሲሆን የአእምሮን ስራ ለማሻሻል እናም የእውቀት ወይም ደግሞ የ cognitive ማሽቆልቆልንም ይከላከላል። ዘጠነኛ፣ እብጠትን ወይም ደግሞ inflammation ን ለመቀነስም ይረዳል። አቮካዶ monounsaturated fat ን ይይዛል። ስር የሰደዱ በሽታዎች ጋር የተቆራኘውን በሰውነት ውስጥ እብጠትን ወይም ደግሞ inflammation ን ለመቀነስ የሚረዱ ቅባቶችና antioxidant ኦችንም ይይዛል። አስረኛ፣ አቮካዶ ጠንካራ አጥንቶች እንዲኖረንም ይረዳል። አቮካዶ እንደ ቫይታሚን ኬ፣ ቫይታሚን ዲ እናም ማግኒዥየም ያሉ ንጥረ ነገሮችን ስለሚይዝ ለአጥንት ጤንነት ጠቃሚ እናም የአጥንት በሽታ ተጋላጭነትንም ይቀንሳል። 11ኛ፣ በሽታ የመከላከል አቅምን ለማሻሻልም ይረዳል። አቮካዶ በቪታሚኖችና በ antioxidant ኦች የበለጸገ በመሆኑ በሽታ የመከላከል ስርዓትን ከፍ ለማድረግ እናም ከበሽታዎች ለመከላከልም ይረዳል። 12ኛ፣ የተመጣጠነ ንጥረ ነገር መጠንን ለመጨመርም ይረዳል። በአቮካዶ ውስጥ ያሉት ጤናማ ቅባቶች እንደ ቫይታሚን ኤ፣ ቫይታሚን ዲ እናም ቫይታሚን ኤ እናም ቫይታሚን ኬ ያሉ በስብ የሚሟሟ ቫይታሚኖች እንዲሁም ሌሎች በአመጋገብ ውስጥ ያሉ ንጥረ ነገሮችን እንድንመገብ ይረዳናል ማለት ነው። ስለዚህ በየቀኑ አንድ አቮካዶን እንኳን በአመጋገባችሁ ውስጥ ብታካትቱ እነዚህን ዘርፈ ብዙ እናም ድንቅ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ታዲያ አቮካዶ ለአብዛኛዎቹ ሰዎች በርካታ የጤና ጥቅሞችን የሚሰጥ ቢሆንም የአቮካዶን ፍጆታ መመጠን ወይም ደግሞ መገደብ የሚያስፈልጋቸው አንዳንድ ግለሰቦች ይኖራሉ ማለት ነው። እነዚህም እንግዲህ አንደኛ የአለርጂ ችግር ያለባቸው ሰዎች ናቸው። የአቮካዶ አለርጂ በአንጻራዊነት የማይከሰት ነው። ነገር ግን አንዳንድ ሰዎች ላይ ሊከሰት ይችላል። አንዳንድ ሰዎች አቮካዶን ከበሉ በኋላ እንደ ማሳከክ፣ እብጠት ወይም ደግሞ የመተንፈስ ችግር ያሉ የአለርጂ ምላሾች ሊያጋጥማቸው ይችላል። የ latex አለርጂ ያለባቸው ግለሰቦች ለአቮካዶ አለርጂ የመጋለጥ እድላቸው ከፍ ያለ ሊሆን ይችላል። ስለዚህ ለአቮካዶ አለርጂ ካለባችሁ መመጠን ወይም ደግሞ ማስወገድ ያስፈልጋል። ሁለተኛ ደግሞ የምግብ መፈጨት ችግር ያለባቸው ግለሰቦች ናቸው። አቮካዶ በአጠቃላይ ጤናማ ቢሆንም አንዳንድ የምግብ መፈጨት ችግር ያለባቸው እንደ irritable bowel syndrome ወይም ደግሞ IBS ያለባቸው ሰዎች አቮካዶን ከበሉ በኋላ ምቾት ማጣት ወይም ደግሞ እንደ እብጠት ወይም ደግሞ inflammation፣ bloating፣ ጋዝ ወይም ደግሞ ተቅማጥ የመሳሰሉ የከፉ ምልክቶች ሊታይባቸው ይችላል። ይህ በአቮካዶ ውስጥ ባለው ከፍተኛ የፋይበር ይዘት ምክንያት ሊሆን ይችላል። እንደዚህ አይነት የምግብ መፈጨት ችግር ያለባችሁ በተለይም አቮካዶን ከበላችሁ በኋላ ምቾት የማይሰጣችሁ ከሆነ ማስወገድ ወይም ደግሞ መመጠን ያስፈልጋል። እንዲሁም ስትመገቡ በጥቂቱ እየተመገባችሁ በሰውነታችሁ ላይ የሚከሰቱ ምልክቶችን ወይም ደግሞ ለውጦችን ማስተዋል ያስፈልጋል። ሶስተኛ ደግሞ ዝቅተኛ ቅባት ያለው ምግብን የሚመገቡ ሰዎች ናቸው። አቮካዶ ከፍተኛ ስብ የበዛበት ሲሆን አብዛኛው ካሎሪ የሚገኘው ከስብ ነው። ዝቅተኛ ቅባት ያለው አመጋገብን የሚከተሉ ግለሰቦች የሚመከሩትን የስብ መጠን ላለመቀበል የአቮካዶ አወሳሰዳቸውን መገደብ ሊኖርባቸው ይችላል። አራተኛ ደግሞ የኩላሊት ህመም ያለባቸው ግለሰቦች ናቸው። አቮካዶ በፖታሲየም የበለጸገ ሲሆን ይህም አብዛኛውን ጊዜ ለብዙ ሰዎች በጣም ጠቃሚ ነው። ፖታሲየም እንዳልኳችሁ የደም ግፊትን ለመቀነስ የሚረዳ ማዕድን ነው። ይሁን እንጂ የኩላሊት በሽታ ያለባቸው ግለሰቦች ኩላሊቶቻቸው ከመጠን በላይ ፖታሲየምን ከሰውነት ውስጥ በትክክል ማስወገድ ስለማይችል የፖታሲየም አወሳሰድን መገደብ ሊኖርባቸው ይችላል። እንደነዚህ አይነት ባሉ ጉዳዮች ላይ ለግል ምክሮች ታዲያ የጤና ባለሙያን ማማከር ጥሩ ነው። ሆነም ቀረም የኩላሊት በሽታ ካለባችሁ የፖታሲየም አወሳሰዳችሁን መጠንን መገደብ ያስፈልጋል። አቮካዶ ደግሞ ከፍተኛ የሆነ የፖታሲየም ምንጭ ነው። ነገር ግን የኩላሊት ችግር ከሌለባችሁ አቮካዶ ለኩላሊቶቻችሁ ጤንነት በጣም ጠቃሚ ነው። ምክንያቱም ከፍተኛ የሆነ የፖታሲየም ይዘት ስላለው ፖታሲየም ደግሞ የደም ግፊትን ለመቀነስ ይረዳል። የደም ግፊት ደግሞ አንዱ የኩላሊት በሽታ መንስኤ ስለሆነ የደም ግፊትን መቆጣጠር የኩላሊት ችግርን ለመከላከል ይጠቅማል። ስለዚህ ኩላሊቶቻችሁ ጤናማ ከሆኑ አቮካዶን በአመጋገባችሁ ውስጥ ማካተት ጤናማ የሆነ የፖታሲየም መጠንን እንድታገኙ ስለሚያደርግ የኩላሊቶቻችሁን ጤንነት ለመጠበቅ ያስችላል። ኩላሊቶቻችሁ ከተጎዱ ግን ፖታሲየምን በትክክል ማጣራት ስለማይችሉ ይህ ለኩላሊቶቻችሁ አደጋ ሊሆን ይችላል። መመጠን ይኖርባችኋል ማለት ነው። አምስተኛ ደግሞ ለደም መርጋት መድኃኒቶችን የሚወስዱ ሰዎች ናቸው። አቮካዶ ቫይታሚን ኬን በውስጡ የያዘ ሲሆን ይህም ለደም መርጋት ሚና ይጫወታል። እንደ ዋርፋሪን ያሉ ደምን የሚያነቃቁ መድኃኒቶችን የሚወስዱ ግለሰቦች መድኃኒታቸው ውጤታማ በሆነ መንገድ እንዲሰራ ለማድረግ ተከታታይ የሆነ የቫይታሚን ኬ መጠንን መጠበቅ ይኖርባቸዋል። እንደነዚህ ባሉ ጉዳዮች ላይ ታዲያ አቮካዶን መገደብ ወይም ደግሞ መራቅ እንዳለባቸው ለመወሰን የጤና ባለሙያን ማማከር ምንጊዜም ቢሆን ያስፈልጋል ማለት ነው። በአጠቃላይ ክቡራትና ክቡራን ተመልካቾቼ አቮካዶ ብዙ የጤና ጥቅማ ጥቅሞችን የያዘ የተመጣጠነ ምግብ ቢሆንም የተለየ የጤና ችግር ላለባቸው አቮካዶን በአመጋገባቸው ውስጥ ከማካተታቸው በፊት የጤና ባለሙያዎቻቸውን ማማከር ምንጊዜም ቢሆን አስፈላጊ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበትም ተስፋ አደርጋለሁኝ። አቮካዶ መጠቀም በቀን አንድ አቮካዶን መጠቀም የሚሰጣችሁን አስገራሚ የጤና ጥቅሞችንና ማድረግ ያለባችሁን ጥንቃቄን እንዲሁም ደግሞ አንድ አቮካዶ በውስጡ የሚይዘውን ንጥረ ነገር ይዘቱን በዚህ ቪዲዮ ላይ ጠቅሼላችኋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘም ጥያቄ ካላችሁ በድጋሚ በ comment ላይ ማስፈር ትችላላችሁ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።